ክርስቲያን ያልተባለው እርዱ። አላህ ይርዳችሁልን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁት ወንድሞቼ ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። አላህ ሱብሃነሁ ወተዓላ ከክፉ ነገር ይጠብቃችሁ፣ ከእንደዚህ አይነት አደጋ ይጠብቃችሁ እያልኩኝ እኒህን እናትና አባት እያያችሁ የምትጨክኑ ኢትዮጵያኖች አላችሁ ብዬ አላስብም። ትናንትናም ቪዲዮ ሰርቻለሁ። በእኔ ምክንያት ወደ group የገባችሁ ከልብ አመሰግናለሁ። ፋሲካም ቪዲዮዬንም ሰምተሽ ከእነሱም ጋር ሄደሽ ቪዲዮ ቀርጸሽ ስላመጣሻቸው እጅግ በጣም አመሰግናለሁ። ከክፉ ነገር ይጠብቅሽ። እዚህ ጋር መናገር የምፈልገው እህቶቼ ቪዲዮ አዳምጡና ወደ group ኡ ልቀላቅላችሁ። መልእክት ሲላክ አዳምጡ። 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ሸክም ነው። ይቺ ልጅ ሞት ተፈርዶባት ከዛሬ ከነገ ቀኗን እንደ ነፍሰ ጡር እየቆጠረች ሰዓቷ እየደረሰ ነው። እናትርፋት። ይሄንን እድል ይሄንን ሰበብ አግኝታ በገንዘብ እጥረት እንዳትገደል። ያው ታሪኩን ታውቃላችሁ፣ የሌላ ነርሰቡን ታሪክ። አረቡ በሄደች ለስራ በሄደች በኮንትራት በሄደች በ5 ወሯ ነው ይሄ ድርጊት የፈጸመባት፣ ደፍሯት ማለት ነው። ቋንቋ አታውቅም። ቤት ውስጥ ያሉት ህፃኗ ልጅና እሷ ሰውየው ነበሩ። ሲደፍራት የሆነ አንስታ እቃ ስትወረውር ህፃኗን ልጅ ይመታታል። ህፃኗ ትሞታለች። ህፃኗ ስትሞት እሷ የሞት ፍርድ ተፈረደባት። ቋንቋ እንኳን አታውቅም። ራሷን መከላከል አልቻለችም። ሊደፍረኝ ስላለ ነው ደፍሮኝ ነው ብላ መናገር አትችልም። በሰዓቱ በደፈረባት ሰዓት የአይምሮ በሽተኛ ሆና ብዙ ክትትል አድርገውላት ጤናዋን ካረጋገጡ በኋላ ነው ይሄ የሞት ፍርዱን ላይ የተፈረደባት። እና ይቺ ልጅ በነፃ ልትወጣ የምትችል ነበረች። ሰው የለም፣ የሚከራከርልን ጠበቃ የለም፣ ለእኛ የሚቆም ኤምባሲ የለም እንጂ በድሏታል። እሱ ግን ይሄን ድርጊት አድርጓል። ነገር ግን ጠበቃ ስለሌለ እንደዚህ እንደዚህ ብሎ የሚናገር ስለሌለ እነሱም በራሳቸው ሕግ ነው የሚሄዱት። እዚህ ጋር እንዲህ እንዲህ ነው ማለት አልፈልግም። አሁን የቤተሰቦቿን ድምፅ ቪዲዮ አይታችኋል። ፋሲካ ከቦታው ሂዳ ቀርጻ አምጥታለች። እኔ group ውስጥ አለሁኝ፣ ስልክ ቁጥር አስቀምጣለሁ፣ የቴሌግራምን የ group ኡን link አስቀምጣለሁ። ለአላህ ብላችሁ ይች ልጅ እንድረስላት። በእኛ ሰበብ ይሄን እድል ሰጥተዋት ህይወቷን እናትርፍላት። በእርግጥ ብሩ ከባድ ሊሆን ይችላል። ከተረባረብን ደግሞ ሌላም ነገር ልናደርግ እንችላለን። ዋናው እዝነትና ራህመት ነው። አይድረስባችሁ እንዲህ አይነት ነገር። ከእንደዚህ አይነት አላህ ይጠብቃችሁ። ልትቀየር ቤተሰብ ልትቀይር መጥታ እንዲህ አይነት አደጋ ሲገጥማት ግን ምን ይደረጋል? አላህ ቀደረባት፣ ፈረደባት። ይሄንንም ደግሞ አልሐምዱሊላ በብር መቀየራቸው ራሱ ትልቅ ነገር ነው እና ወደ group ኡ ተቀላቀሉ። ትናንትና እኔ ቪዲዮ ከሰራሁ በኋላ ብዙ ሰው ገብቷል። አልሐምዱሊላ ረብል ዓለሚን። የምንጠብቀው የቤተሰቦቿን ቪዲዮ ነበር። ፋሲካ ጀዛኪላ ኸይር፣ አላህ ጀዛሽን ይክፈለው። ቪዲዮ አምጥታልናለች እና በጣም ነው የምታሳዝነው። ሀቂቃ ከባድ ነው ሁሉም ነገር። እንድረስላት። ገና ወጣት በአስራ ቤቱ እድሜ ውስጥ ነው የመጣችው። Even 15 እንደዚህ ይሆናታል ስትመጣ። እንግዲህ ለ11 ዓመት ያክል እስር ቤት ቆየች። መታሰሩ አላንሳት ብሎ የሞት ፍርድ ተፈርዶባታል። በዛ ላይ ተደፍራለች። ይህንን ደግሞ የሚያብራራላት ሰው የለም። በነጻ ሁላ ልትወጣ የምትችል ነበረች። ግን ምን ይደረጋል? ድንጋይ ቅልብ አገሩ ድንጋይ ይሰብራል ነው የሚባለው። አገሯ ስላልሆነ ህጉም የነሱ እንደዚህ ስላልሆነ በእርግጥ ይሄን የሚያብራራላቸው ቢገኝ ለእሷ መፍትሄ ይኖረው ነበር። ግን ቋንቋ አትችልም፣ ብዙ ማብራራት ማስረዳት አትችልም። እና አሁንም የምላችሁ ነገር comment ላይ pin አደርጋለሁ የቴሌግራም group የ account ቁጥሩን ትናንትና ቪዲዮም ላይ pin አድርጌያለሁ። እና እህቶቼ ወንድሞቼ ለአላህ ብላችሁ እኒህን እናትና አባት እያያችሁ ዝም አትበሉ፣ እንርዳቸው። ቢያንስ ነገ ጧት ስትሞት አይጸጽተንም፣ አይቆጨንም። ግን እሳ በህይወት እያሉ ካልተረዳዳን ሲሞቱ ማልቀስ ትርጉም አለው ብዬ እኔ አላስብም። እና በአላህ ይሁንባችሁ፣ እንድረስላቸው፣ እንድረስላት። እናት የልጇን ሀዘን አይንካት፣ ልጇን ትያት፣ ልጇን ትቀፋት፣ ልጇን ትሳማት፣ ልጇን ታገኛት። 11 አመት ብሎ በስር እየተሰቃየች ነው ያለችው መለዝ እስር ቤት ሪያድ ውስጥ።
እና ታሪኩን እንደምታውቁት ነው፣ እንደሰማችሁት ነው። ብዙዎቻችሁ መልእክት ስለማታዳምጡ ነው ሙሉ መረጃውን ሰጥቻችኋለሁ ትናንትና። አሁንም እኔ የምላችሁ በአላህ ይሁንባችሁ፣ ከክፉ ነገር ይጠብቃችሁ። ዛሬ የሰራችሁት መልካም ነገር ለእናንተው ነውና የሚሆነው። ይችን ልጅ እንተባበራት። እኔ ወደ group አስገባችኋለሁ፣ አናግሩኝ። Comment ላይ ስልክ ቁጥር፣ account ቁጥር አስቀምጣለሁ። ዛሬ ነገ ሳትሉ ይሄንን ብር እናስገባላት እናስገባላት። 2 ሚሊየን በጣም ከባድ ነው ለነሱ። እንተባበር፣ ትልልቅ ሚዲያዎች ጋር እናድርሰው፣ share እናድርግ፣ like እናድርግ፣ በየቦታው አረቦችን እናሳያቸው። አረቦችም አንዳንድ ራህማ ያላቸው አረቦች አሉ። በተለይ ደግሞ ያው ጊዜው ማጠሩ ነው እንጂ አህለል ኸይሮች በረመዳን ጊዜ የሆነ እንትን የሚሰጡት ነበረ። ግን አሁን የሰማ ነው ይሄን ሁሉ ታሪክ ጊዜው አልፎበታል። ረመዳን እስኪመጣ ሁሉም ነገር የሚያበቃ ነውና እኛው ተበረታተን በየአሰሪዎቻችን በየመዳሞቻችን እያሳየን የቻልነውን ያክል ይችን ልጅ እናትርፋት። በብር ምክንያት ህይወቷ አይቀጠፍ። ይሄንን ያክል እድል ሰጥተዋታል። አልሐምዱሊላህ። ያው ህጉን ታውቁታላችሁ፣ የሳውዲን ህግና ባላ ይሁንባችሁ፣ እንርዳት። እኒህን እናትና አባት እያያችሁ መቼም ዝም ትላላችሁ ብዬ አላስብም። አላህ ከእናንተ ጋር ይሁን። Comment ላይ account ቁጥሩን የቴሌግራም group ኡን አስቀምጣለሁ። ሁላችሁም join እያደረጋችሁ ግቡ። እምቢ ካላችሁ እኔን አናግሩኝ ማለት ነው።